አቶ ማስተዋል፣ እርስዎ የሚያነሱት ሀሳብ አለ። ይሄ ያው እንግዲህ ሁሉም የሚስማማበት ነውና እርስዎ ላይ ወይም ደግሞ ገቢዎች ሚኒስቴር ላይ ከፍተኛ ኦዲተር ነዎትና እዚህ ጋር በተያያዘ እርስዎ ላይ የደረሰው ወይም ደግሞ ቅሬታ አለኝ ያሉት ሀሳብ ምንድን ነው?
አዎ፣ ይሄን መንደርደሪያ ብዬ ነው። እንግዲህ ከዚህ የተነሳ ችግሩ እኔም እንደ አንድ አማራ ያመኛል ማለት ነው። ስለዚህ መዋቅሮቹ ከአንዱ ወደ አንዱ ቡድን ሲሄዱ ተቃውሞ አቅርቤ ያለው እኔም ከሌሎች ጓደኞቼ ጋርም ሆኜ በዛም የደረሰብን ስላለ ነው። ምንድን ነው እንግዲህ የእኛን መዋቅር ስትወስደው ገቢዎችና ጉምሩክ በአሁኑ ከሁለት ተከፍሏል። የገቢዎች ሚኒስቴርና የጉምሩክ ኮሚሽን ተብሎ በሁለት ተከፍሏል። በዚህ መንገድ መዋቅሩ ከአንድ ቡድን ወደ አንድ ቡድን ሂዷል። ተቋሙ ላይ እንግዲህ ከ8 ዓመት በላይ ቆይቻለሁ። በሁሉም ዘርፍ አገልግዬ የሕግ ማስከበር ዘርፍ አማካሪ ሁኜም ሰርቻለሁና ባለፉት ያየዋቸው ብልሹ አሰራሮች አሉ። እነሱ እንዲደገሙ ነው አሁን የማንፈልገውና ከዚህ በፊት ተቋሙ ያው በታድሶውም ስለተገመገመ በህወሓት የተያዘ ነው የነበረው። ማስረጃ ብሰጥህ ከ108 የጉምሩክ ኃላፊዎች 96 ህወሓት፣ 6 ኦህዴድ፣ 5 ብአዴንና 1 ደቡብ ነው የነበሩ። ይሄ በተሃድሶው ችግር ፈጥሯል። የአንድ ቡድን መሆኑ አንደኛ የሀብት ክፍፍል ኢፍትሐዊነት ፈጥሯል። ሁለተኛ ኮንትሮባንድ የጦር መሳሪያን ጨምሮ በጥቁር አስፓልት አዲስ አበባ እየገባ ነው። መርህ አልባ ግንኙነት ወይም አንድ ቡድን ስላለ ተቋሙ በሙስና በክቷል። ለዜጎች እኩል አገልግሎት እየሰጠ አይደለም። የአንዱን ይይዛል፣ የአንዱን ይለቃል። ፍትሐዊ የሆነ የግብር አጣጣል የለም። በኮንትሮባንድ የሚያዘው እቃም ደረሰኝ አይሰጠውም፣ የገባውም አይታወቅም ተብሎ ተገመገመ። በዚህ ግምገማ የህወሓት ሰዎች የነበሩት ጡረታ የደረሰላቸው የተቃረቡት ጡረታ እንዲወጡ፣ ያልደረሳቸው ደግሞ ወደ ሌላ ተቋም እንዲሄድ ተደርጓል። ስለዚህ ይሄ ችግር ነው ተብሎ ከተገመገመ አሁን ደግሞ ምንድን ነው ያለው የሚለውን ለማየት ያክል አሁን በእኔ እምነት ወደ ኦህዴድ ተሸጋግሯል። ከህወሓት ወደ ኦህዴድ ተሸጋግሯል። ማሳያው ምንድን ነው የሚለው እንግዲህ የፖለቲካ ተሿሚዎች አምስት ሰዎች አሉ። በእኛ ተቋም ደረጃ አምስት ሰዎች አሉ። ያው ፌዴራሊዝም ነው የምንከተል። ስለዚህ ውክልናችን ምንድን ነው የሚለውን እኛ ያነሳ ነው አንዱ ጥያቄ። እንግዲህ ያው ስምም ልጠራ ነው፣ የህብረተሰብም ተወካይ ስለሆኑ ያን ያክል ችግር ያለው አይመስለኝም። ወይዘሮ አዳነች አቤቤ የገቢዎች ሚኒስትር ብሔር ኦሮሞ ናቸው። አቶ ደበሌ ቃባታ የጉምሩክ ኮሚሽን ኮሚሽነር ብሔር ኦሮሞ ናቸው። አቶ መሐመድ አብዱ አህመድ የታክስ ጉዳዩ ዘርፍ ሚኒስትር ዴታ ብሔር ኦሮሞ ናቸው። አቶ ዘመዴ ተፈራ የህግ ተገዥነት ዘርፍ ሚኒስትር ዴታ ናቸው። ወይዘሮ ምህረት ምንታስብ የተቋማዊ ድጋፍ ዘርፍ ሚኒስትር ዴታ ትግራይ ናቸው።
ባለፈውም የገቢዎችና ጉምሩክ ባለስልጣን ሚኒስትር ቤቱ የሚባለው የኮሚኒኬሽን ዘርፍ ኃላፊ ያለውና በማናግርበት ጊዜ ይህን ጉዳይ አንስቼ ሙሐመድ አብዱ ብሔር ኦሮሞ ነው የሚለው፣ ይህም ማንም ሰው ይስማማበታልና ከዚህ አንጻር ነገር ግን የወከላቸው ብአዴን ስለሆነ ከብአዴን ነው የመጡት የሚል ሀሳብ አለ። ይህን እንዴት እናስታርቀዋለን?
አዎ፣ የእኛ አሁን እያነሳ ነው ያለ ጥያቄ አንደኛ ኮሚሽን ቢያንስ በህዝብ ብዛት አማራ ሁለተኛ ነው ብለናል አይደል? ጉምሩክ ኮሚሽን ተጠሪነቱ ለገቢዎች ሚኒስቴር ነው። ተመሳሳይ ስራዎች ነው የሚሰሩ። ቢያንስ ሚኒስትሩ ከኦሮሞ ብሔር ከሆነ ኮሚሽነሩ ለአማራ ነው የሚገባ ነው መነሻችን። ሌላኛው ይሄ መሐመድ አብዱ አህመድ ትክክል ነው። ከኬሚሴ ኦሮሞ በብአዴን የተወከሉ ናቸው። እኒህ ሰው ለማን ነው እየሰሩ ያሉ የሚለው ያው ለሚዲያ እንትን ላይል ይችላል እንጂ ብአዴን ላይ ቆመው አይደለም እየሰሩ ያሉ። ይሄም በግልጽም ተቃውመናል፣ እኛ ስብሰባ ላይም ተነጋግረንበታል። ሁለተኛ ይሄ በብአዴን የመጡ ናቸው ካል አሁን የፖለቲካ እገሌ ፓርቲ ነው ያመጣው እገሌ ፓርቲ ነው አይደለም የኛ ጥያቄ። ህገ መንግስቱ የሚለው ብሔር ነው። ስለዚህ ብሔራቸው ምንድን ነው የሚለው ላይ ነው እኛ እያወራን ያለ ነው ማለት ነው። ካልሆነ በብአዴን ተብለው ብዙ አማራ ተብለውም የተወከሉት ዝርዝራቸውን ካየንማ ከአማራ ክልል ውጭ ነው የተወለዱት ማለት ነው። ስለዚህ ክልል ሳይሆን base ኡ ብሔር ነው በህገ መንግስቱ መሰረት ማለት ነው። ስለዚህ ይሄ management 2/3ኛውን ካየኸው በኦሮሞ ብሔር የሚመራ ነው። አሁን ኦሮሞ መሆኑ ብቻ ሳይሆን ወደ ታች መዋቅሩን እንዴት አዋቀረው ነው። ትናንትና በህወሓት አንዱ ቡድን ምን አረገ የሚለውን አይተናል። እንግዲህ በኢትዮጵያ import export ዋና መስመር ሁላችንም እንደምናውቀው ከ90% በላይ import export የሚገባበት ከጅቡቲ ሞጆ ድረስ ነው። ስለዚህ ይሄ መዋቅር ብናየው የጅቡቲ ቅርንጫፍ ስራ አስኪያጅ አሊ አብደላ ከቢሮ ይባላሉ። ብሔር ኦሮሞ ናቸው። እዛው ረዳት የተመደበላቸው አለሙ የሚባል የኦሮሞ ልጅ ነው። ሁለተኛ የጋላፊ ዋና ስራ አስኪያጅ ገላን ሰበቃ በዳኒ ናቸው። ብሔር ኦሮሞ ናቸው። ምክትላቸው ከበደ ቤኛ በዳዳ ይባላሉ። ቀጥሎ ያለው መስመር የሚሌ ነው። የሚሌ ዋና ስራ አስኪያጅ ተክሊል ዋልቃ ይባላሉ። ብሔር ጉራጌ ናቸው። ነገር ግን በስራቸው የህግ ማስከበር ዘርፉ ነው በዋናነት import export እየተቆጣጠረ ያለው መርጋ ቶሌራ የሚባሉ ብሔር ኦሮሞ ናቸው። የአዳማ ዋና ስራ አስኪያጅ መንግስቱ ባልቻ ብሔር ኦሮሞ ናቸው። እዛው ምክትላቸው አስቴር አዱኛ ይባላሉ። ብሔር ኦሮሞ ናቸው። የሞጆ ጉምሩክ ስራ አስኪያጅ ያው ሞጆን እንደሚታወቀው ደረቅ ወደብ ነው። እቃዎቹ ከጅቡቲ መጥተው ተራግፈው የጉምሩክ ስነ ስርዓት ጨርሰው ወደ የክፍለ ሀገሩ ወይም ወደ የገበያው የሚሰራጩበት center ነው። የእሱ ስራ አስኪያጅ አየለ ወርቁ ቦርሼ ይባላሉ። ብሔር ኦሮሞ ናቸው። ከዚህ በፊት የሞጆ ጉምሩክ ስራ አስኪያጅ የነበሩት ከብአዴን ወይም ከአማራ ናቸው። አሁን በዛው ተተክቷል። ምክትላቸው ግርማ ባንቲ ብሔር ኦሮሞ ናቸው። ከዚህ ላይ ማየት ያለብን እስካሁን የነበረው አሰራር ያው ኢትዮጵያ የ80 ብሔር ብሔረሰቦች ሀገር ናት። ስራ አስኪያጅ ሌላ ብሔር ከሆነ ምክትሎቹ ደግሞ ሌላ ብሔር ነው የሚሆኑት። ተመሳሳይ ብሔር አይቀመጥም። ምክንያቱም check and balance ስለሚኖር ማለት ነው። አሁን ግን ካየህ double ነው። እነዚህ መስመሮች ደግሞ በአንድ ብሔር ተይዘዋል። ስለዚህ implication ኑ ስታየው ምንድን ነው ከትናንቱ ምንድን ነው የምንማረው? ስለዚህ ይሄ የጉምሩክን ካየህ ከዚህ መስመር ደግሞ በጣም ቁልፍ የሚባለው በአየር እንግዲህ እቃ የሚወጣበትና የሚገባበት ቦሌ ኤርፖርት ነው። ቦሌ ኤርፖርት ከዚህ በፊት በህወሓት ነበር የተያዘው። ያው አሁን ከህወሓትና ከዚህኛው ስታወዳድረው ያው የቁልፍ ቦታ ጉዳይ ሲሆን ተመሳሳይነት ሊኖረው ይችላል። ወረድ ካልክ ደግሞ ይሄ የባሰ ነው። አሁን ጉምሩክን ውሰድ። የቅርንጫፍ ስራ አስኪያጁ ተገኔ ደረሰ ደገፉ ይባላል። ብሔር ኦሮሞ ናቸው። ከህወሓት ወደ እነሱ shift ያደረገ ነው እንግዲህ። ከዛው ስር ደግሞ የመንገደኞችና ጓዝ ካርጎ ኃላፊ የሚባል አለ። በምክትል ስራ አስኪያጅ ደረጃ ጠቅላላ እቃዎችን እየፈተሸ የሚያሳልፍና የሚወስድ እሱን control የሚያደርግ ይሄም ተፈሪ መኮንን ይባላል። ብሔር ኦሮሞ ናቸው። ከዛ የተረፉት ቀሪዎቹ የጉምሩክ ቅርንጫፍ ስራ አስኪያጆች ከአማራና ከትግራይ ክልል ውጭ እንግዲህ አማራ ክልል ኮምቦልቻና ባህር ዳር አማራ፣ ከዛ ውጭ አያገባውም ያለው implication በግልጽም የተከራከርንበት ይሄን። መቀሌ ደግሞ ትግራይ፣ ከዛ ውጭ ያለው አማራና ትግሬ የለም።
ደቡብ ላይ ሐዋሳ ላይ እንዲሁም
አዎ ልመጣልህ ነው። እንግዲህ ቀሪዎቹን ስታይ የቃሊቲ ጉምሩክ አለማየሁ አንጭሶ ደደቦ ከደቡብ ናቸው። ይሄ ቦታም በብአዴን ነበር ከዚህ በፊት የተያዘው፣ እሱ ተገፍቶ የተተኩ ናቸው። ጫኔ ፉጂ ሆርዶፋ የሚባሉ የኦሮሞ ናቸው። የሞያሌ ጉምሩክ ስራ አስኪያጅ ናቸው።
የሐዋሳ ታደሰ መርድ ገብረስላሴ ብሔር ወላይታ ናቸው። ኤዴሳ የሚባሉ ኦሮሞ ምክትል ተቀምጦላቸዋል። ድሬዳዋ ላይ እስጢፋኖስ ዮሐንስ የሚባሉ ብሔር ጉራጌ ናቸው። ደረጀ የተባሉ የኦሮሞ ብሔር ምክትል አላቸው። ጂጂጋ ላይ ለጊዜው ደመላሽ የተባሉ የአማራ ተወላጅ ነው እየመሩ ያሉት። እሱም አስፋዋ ዶሬ የተባለ የሀዲያ ብሔር ተመድቦ አልሄድም ስላሉ ለጊዜው እየሰሩ ያሉት ነው። ከሳቸውም ስር ቶሎሳ ጅሬሳ የሚባሉ የኦሮሞ ተወላጅ ምክትል ተቀምጦላቸዋል። ጅማን ከወሰድክ ደረጀ ካሳሁን የሚባሉ የኦሮሞ ተወላጅ ነው እየመሩት ያሉ በስራ አስኪያጅ ደረጃ። እንግዲህ ቁጥሩና percentage ኡን ልታወጣው ትችላለህ። ሌላኛው የምስራቅ አዲስ አበባ የሚባል አለ ቅርንጫፍ፣ መሐመድ ሀሳ ፍቶ የሚባል የኦሮሞ ተወላጅ ናቸው። የአዳማ ቅርንጫፍ ስራ አስኪያጅ፣ አዳማ ስልህ የገቢዎች ሁለት ነው ያለው፣ የጉምሩክና የገቢዎች፣ ዘገየ በላይነህ ብሔር ኦሮሞ ናቸው። የጅማ ቅርንጫፍ ስራ አስኪያጅ ሮዛ ጀማል ብሔር ኦሮሞ ናቸው። የሐዋሳ ቅርንጫፍ ስራ አስኪያጅ ፍቃዱ ወልደ ሰንበት ይባላሉ። ፍቃዱ ወልደ ሰንበት ጉዳ ብሔር ኦሮሞ ናቸው። የምዕራብ አዲስ አበባ ቅርንጫፍ ስራ አስኪያጅ ያሬድ ፈቃደ ፍስሐ ይባላሉ። ብሔር ጉራጌ ናቸው። የመካከለኛ አዲስ አበባ ቅርንጫፍ ስራ አስኪያጅ ብርቱካን ግርማ ይባላሉ። ብሔር ጉራጌ ናቸው። እንግዲህ ይሄን data ውን ስታየው ከአማራ ክልል ባህር ዳርና ኮምቦልቻ ውጪ ያሉት ቅርንጫፍ ስራ አስኪያጅ ቅርንጫፍ ላይ አማራ የለም። ስለዚህ ይሄ እኛ ምንድን ነው ጉዳት አለው እያልን እያሳየናቸው ያለው፣ አንደኛ አንድነታችን ይሸረሽራል። እኔ የምፈልገው ይሄ ልብ በል የፌዴራል መስሪያ ቤትን፣ ፌዴራል ደግሞ ብሔር ብሔረሰቦችን ወይም ክልሎችን የሚያስተሳስር ነው። ኦሮሞ ሂዶ ባህር ዳር እንዲሰራ፣ ትግራይ ሂዶ ኮምቦልቻ እንዲሰራ፣ ሌሎችም በተመሳሳይ እንዲሆን ነው ፍላጎታችን። አንተም በክልልህ እኔም በክልሌ ከተባለማ የፌዴራል መስሪያ ቤትም ሆኖ ክልሎችም ያው ራሳቸውን በራሳቸው ስለሚያስተዳድሩ አንድነታችን በእጅጉ ይጎዳል ነው። በአብዛኛው የአማራ ቦታዎች የነበሩት ከትግራይም ጭምር ተረኛ ነን በሚሉ ነው እየተተካ ያለው። ስለዚህ ይሄ ለውጡን ያደናቅፍብናል ነው። ለውጡን ያደናቅፍብናል።
ከዚህ አንጻር ግን ለውጥ አለ ብለው ያስባሉ? እንደዚህ አይነት ነገሮች የድሮ ከተደገመ እንግዲህ ለውጥ አለ ተብሎ ይታመናል?
አዎ፣ ለውጥ ያው እንደ እይታህ ነው። አንዳንዱ ተረኛ ነኝ በሚል ለውጥ አለ የሚል አለ። አንዳንዱ ደግሞ የተሻለ ዲሞክራሲ፣ ፍትህ፣ ሰላም እንዲመጣ የሚፈልግ አለ። ትናንትና የነበረውን ስርዓት ህዝቡ አልፈለገው። ምክንያቱም አንድነቴን አናክተሃል፣ አንዱ ጥያቄው፣ ዴሞክራሲ አልሰጠኸኝም፣ ልማቱ በሚፈለገው መልኩ አልወሰድክልኝም ብሎ ህዝቡ መስዋዕት ከፍሏል። ስለዚህ የትናንትናውን ስርዓት አልፈልግም ብሎ ሌላ ስርዓት ማምጣት በራሱ ለውጥ ነው ብለን እንውሰደው። አሁን point ኡ ይሄን ለውጥ እንዴት አድርገን እናስቀጥለው ነው። ያኛውም ስርዓት positive ስላልነበረ ለውጡ የግድ ነው፣ አምንበታል። ግን ከድጡ ወደ ማጡ መምጣት ግን ለውጥ ነው ብዬ አላምንም። እኔ እሱን ለማስተካከል ነው ጥረትም እያደረግን ያለ። ሌላኛው መነሻችን ታዳጊ ክልሎችን አላሳተፈም ነው። ታዳጊ ክልሎች ወደ ፌዴራል መስሪያ ቤት መምጣት አለባቸው። ኢትዮጵያዊነታቸው እንግዲህ ቅድም እንዳልኩ የሉዓላዊነት መገለጫ ነው ስልጣን። ክልላቸውን ማስተዳደር እንዳለ ሆኖ የኢትዮጵያዊነት የአንድነታቸው መገለጫ ደግሞ ፌዴራል ላይ መወከል ነው። እሱንም መምጣት አለባቸው ነው የኛ ጥያቄ። በግልጽም መድረክ ላይ አቅርበን ግን እሱን የሚያሳትፍ አይደለም፣ ስርዓቱን ፈቃደኛ አይደለም። ወደ አህዳዊ ስርዓት አንዱ የመጠቅለል ተረኛ ነኝ ወደ ማለት የሄደበት ነው። ሌላው ከዚህ እንግዲህ ከቅርንጫፍ ጽህፈት ቤቶች ነው ዋናው ስራ ያለው። ከዛ ያለፈውን ቅሬታ የሚፈቱ፣ intelligence የሚከታተሉ፣ የህግ ጉዳዮችን የሚከታተሉ ደግሞ ወደ ዋናው መስሪያ ቤት ይመጣሉ። እንግዲህ ዋናው መስሪያ ቤት ላይ ስንመጣ ሁለት የስራ ክፍሎች ነው ያሉ።
ዋና የስራ ሂደትና ደጋፊ የስራ ሂደት የሚባሉ፣ ያ ዋና የስራ ሂደቱን ከደንበኞች ጋር የሚገናኘውን ቀጥታውን የሚደግፍ ደጋፊ የስራ ሂደት ይባላል በሳይንሱም በ BPR ም። ያኛው ደግሞ ዋና የስራ ሂደት። ከዛ ላይም ስብጥሩን ስታየው intelligence፣ ሁለት intelligence አለ በገቢዎች ሚኒስቴርና በጉምሩክ ኮሚሽን ማለት ነው። ሁለቱ intelligence ስራው እንግዲህ ግብር ከፋዩን ታክስ አጭበርብሯል አላጭበረበረም የሚለውን እየፈለገ ለህግ የሚያቀርብ ነው። እሱም ብታየው ሲሳይ ገዙ ለታ ብሔር ኦሮሞ ናቸው የገቢዎች ሚኒስትሩ። መንግስት ጌቱ አለሙ በዳዳ ብሔር ኦሮሞ ናቸው የኮሚሽኑ። And also ለደንበኞች አገልግሎት እንግዲህ የቀረጥ ነጻ ጀምሮ ድጋፍ የሚያደርግ፣ ለደንበኞችን የሚደግፍ፣ ለደንበኞች clearance የሚሰጥ ደግሞ ዋና ወይም ቁልፍ ቦታ አለ፣ ለደንበኞች ጋር ቀጥታ ግንኙነት ያለው። እሱን የገቢዎች ሚኒስቴር የደንበኞች አገልግሎት ኃላፊውን ካየህ መንግስቱ ተፈራ አያና ይባላሉ፣ ብሔር ኦሮሞ ናቸው። የጉምሩክ ኮሚሽን ደንበኞች አገልግሎት ዮሴፍ ሽፈራ ሁንዴሳ ይባላሉ፣ ብሔር ኦሮሞ ናቸው። ከዛ በተረፈ ኦዲት ደግሞ ካወሳሰን ያለፉትን ግብር ከፋዮችን ኦዲት እያደረገ ያለውን ግብር ያስቀረውም ካለ ግብር ከፋዩ የሚሰበስብበት ደግሞ የታክስ ኦዲት ደግሞ አቶ ብርሃኑ ይባላሉ፣ ብሔር ኦሮሞ ናቸው። አሁን በአዲስ በሶስተኛ ቅጥር የመጡ ናቸው። የገቢዎች ሚኒስቴር እንግዲህ ይሄን ሁሉ ካጠፋህ ወደ ህግ የሚያቀርብህ በፍትሐ ብሔር የሚጠይቅህ የህግ አገልግሎት ዳይሬክተር አለ በገቢዎች ሚኒስቴር ደግሞ ይሄን ሁሉ process ስታልፍ ማለት ነው። እሳቸውም አበረ አስፋው ይባላሉ፣ አማራ ናቸው የገቢዎች ሚኒስትሩ። የጉምሩክ ኮሚሽኑን ካየህ ደግሞ መኮንን ደምስ ብሔር ኦሮሞ ናቸው። ከዚህ አልፈህ the whole ቅር ብሎኛል ብለህ ደግሞ የምትሄድበት የቅሬታ ጽህፈት ቤት አለ። እሱን ካየህ ደግሞ የታክስ ቅሬታ ጽህፈት ቤት ኃላፊ ደረጀ ፋና ዋከኔ ናቸው፣ ብሔር ኦሮሞ ናቸው። ቅሬታ ኮሚቴው ያየልህን ደግሞ የሚያጸድቁት ኮሚሽነሩና ሚኒስትሯ ናቸው። ይሄን ደግሞ ቅድም የነገርኩ ናቸው። ስለዚህ ዋና የስራ ሂደቱ በአንድ ቡድን ወድቋል፣ ጉዳትም አለው። አንድ ቡድን ሲሆን ለአሰራር፣ ለሙስና፣ ለችግር ያጋልጣል የምንለው ይሄን ነው። ሌላኛው ይሄን ሁሉ እንግዲህ ኔትወርክ የሚዘረጋው ከሰራተኛው ጀምሮ፣ በኋላ ሰራተኛው ላይ ያለውን ቅሬታ እናየዋለን። የሰው ሀብት አስተዳደር ዳይሬክተር ሁለት አለ፣ የገቢዎች ሚኒስቴርና የጉምሩክ ኮሚሽን። እንግዲህ ከዚህ ከኔትወርክ አልፎ ወደ የት ሂዷል? ወደ ወንድማማች ሂዷል። የገቢዎች ሚኒስቴር የሰው ሀብት አስተዳደር ዳይሬክቶሬት ዳይሬክተር ብሩክ ኪዳኔ ለታ ይባላሉ፣ ብሔር ኦሮሞ ናቸው። ከዛው የጉምሩክ ኮሚሽን የሰው ሀብት ዳይሬክቶሬት ዳይሬክተር ካሳሁን ኪዳኔ ለታ ይባላሉ፣ ብሔር ኦሮሞ ናቸው። እነዚህ ልጆች የወንድማማች ናቸው። So ምንድን ነው የተፈለገው? ከ27 ዓመቱ አልተማርነም ወይ የሚለው ትንሽ ተስፋ ያስቆርጠሃል። ቅድም እንዳልከው ለውጡ ያልከው ነገር ጥርጣሬ ይፈጥራል። እኛም እየታገልን ያለ ነው ይሄ ጥርጣሬ ይጥራና ትክክለኛ መስመር ይዘርጋ ነው እያወራን ያለ ነው። እንግዲህ ስብጥሩን ወደ አማራ ስትመጣ ቅድም 46% ነው ብለኸኛል።
49.3 ነው። እኔ ሳልኩን ያልኩት አቶ አዲሱ ናቸው።
እሱ ለእኛም በመድረክ ቀርቦልን አንዱም የኛ ጥያቄ አማራ ከዚህ ከቁልፍ ስራው እየተገፋ ወደ ደጋፊና ወደ idle የሆኑ ዝም ብለህ ወደምትቀመጥባቸው just ስራ ስታጣ የምትለቅባቸው መደቦች ተፈጥረዋል። አንዱ ማሳብ እሱ ነው። አሁን ለምሳሌ የሚኒስተር፣ የሚኒስተር ዴታ፣ የኮሚሽነር፣ የምክትል ኮሚሽነር ጽህፈት ቤት ኃላፊ፣ የበፊት አማካሪ የሚባሉ ቦታዎች አሉ። ዝም ብለህ ኮሚሽነሩ የሚሰጥህን ስራ support እያረክ የምትሄድባቸው እነዚህ ከዚህ ላይ አማራ ነው የሚበዛው። አማካሪዎች፣ የአቅምና ድጋፍ ዘርፍ የሚባሉ አሉ። የእቅድ አፈጻጸም፣ የግዥና ፋይናንስ፣ የሴቶች ጉዳይ፣ research and development የሚባሉ የትግራይ ልጆችና የአማራ ልጆች ከዚህ ላይ ነው የሚገኙት። Data ውንም ዝም ብለህ list out ብታረገው፣ ሌላኛው ፋይል ላይም ይገኛል፣ list ኣቸውም እኛ ላይ አለ። እሱም ማቅረብ እንችላለን።
ችግር የለውም። ሌላኛው የወረዱ አመራሮችን ብታይ ከኦሮሞ 1፣ ከደቡብ 3፣ ከአማራ 23፣ ከትግራይ 5፣ እነዛን ሳይጨምር ማለት ነው ቅድም ያልናቸው። ስለዚህ አሁን እዚህ ላይ ስታየው ያው የብቃት ችግር ስላለባቸው ነው ምናምን ይላል management ኡ። ግን የብቃት ችግር እንለካ ካል 23 አማራ ኦሮሞ አንድ የሚሆንበት ምንም mechanism የለው። ድክመትም ያለው አመራር ከሁሉም ብሔር ሊኖር ይችላል። ጥንካሬ ያለውም ደግሞ ከሁሉም ብሔር ሊኖር ይችላል። ስለዚህ ዝም ብለህ በመለኪያ ልለካው ካልክ ከሁሉም ብሔር ልትነካ ትችላለህ። ግን እዚህ ላይ እንደምታየው 23ቱን እነዚህ አመራሮች ናቸው። ወደ ሰራተኛው ስትወርድ ደግሞ ይህ አመራር ሰራተኛውን ሕግን ባልተከተለና ዓለም አቀፋዊ የፌዴራል ሰራተኞች አዋጅ ቁጥር 1064 2010 አንቀጽ 30 የጣሰ ምደባ ተደርጓል። ከዚህ ውስጥ ሰራተኛው ቅድም እንዳልኩ እንግዲህ በትምህርት ዝግጅት፣ በስራ ልምድ፣ በስራ አፈጻጸም ወይም BSc የሚባል አለ የኛ፣ በፈተና የማህደር ጥራት በሱ ነው የሚለካው ሰራተኛው። አመራሩ እንዳልኩህ በፌዴራሊዝም ስርዓት መሰረት ነው የሚወከለው ወይም የሚመደበው። ወደ ሰራተኛው ስትመጣ ደግሞ አዋጁም የሚለው ይሄን ነው። ይሄን አልፎ ሰራተኛ እስከ ጥበቃና መልእክት ድረስ በምደባ በሹመት ነው የተደረገው። ይሄ ህግን የጣሰ ነው። ሰራተኛውም ከገቢዎች ዋናው መስሪያ ቤት ብቻ በወስድልህ ከ640 ሰራተኞች 187 ቅሬታ አቅርቧል። ይፋ የሆነው ብቻ የተለጠፈው ማለት ነው። ያልተለጠፈ ውስጥ ብዙ አለ። አሁን ለምሳሌ የኔ ቅሬታ ገና ነው፣ አልተለጠፈ። ከዚህ ውስጥ መልስ የተሰጣቸው 7 ብቻ ናቸው። ምክንያቱም ከመጀመሪያው criteria ስለሌለው ቅሬታውንም መፍታት አልቻሉም። ጸድቋል ተብሎ ተለጠፈ። ለማናገርም ተሞከረ፣ የሚያናግርም የለም። ምንም ዝም ብሎ ሰራተኛው ያው በስብሰባም ቢሆን ቅሬታውን እየገለጸ ነው። ቅሬታ ስትገልጽ ደግሞ ኩርኩሞችም ስላሉ ዝም ብሎ ነው ያለው።
አንተ ላይ የደረሰ ቅሬታ በማቅረብህ?
እኔ ያው ቅሬታም ብቻ ሳይሆን ስብሰባ ላይም ተናግሬያለሁ። አሰራሩ ትክክል እንዳልሆነ፣ ለውጡን እንደማያስቀጥል ተናገርኩ። ወዲያው የወሩ መጨረሻ ላይ ስመጣ ደሞዝ የለህም ተባልኩ። ምንድነው ስል እንደ የ attendance ኤን ቀሪ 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 ተብሏል የፈረምኩት። ኧረ ይሄ ትክክል አይደለም ይጣራልኝ ብዬ ቅሬታ አቀረብኩ። የተወሰነ ቀን ያው እንዳትሞት ብለን ነው በሚል የ8 ቀን ደሞዝ ተከፈለኝ። ሌላው ተቆረጠብኝ። እሱን ያው ቅሬታ እንዳቀረብኩ ነው። ከዛ በኋላ ይሄን ቅሬታም ያው በሩ ሲዘጋብህ ወደ ሌላ በር ትሄዳለህ። ወደ ሚዲያ ሄጄ አቀረብኩ። ያሉትን ብልሹ አሰራሮች ዘርዝሬ አቀረብኩ። ስመለስ ያው የእገዳ ደብዳቤ ጠበቀኝ። ብሔሮችን እንትን እያልክ ነው፣ በፌስቡክ ተቋሙን ስም እያጠፋህ ነው የሚል ደብዳቤ ደርሶኛል። ያው አሁን በእግድ ላይ ነው የምገኘው። መዋቅሩ እንግዲህ በአንድ ቡድን ተይዟል ብለናል። መዋቅሩ በአንድ ቡድን ሲያዝ ደግሞ ምን ሊያረግ ነው የሚለውን ማሰብ ነው። ስለዚህ ይሄ expected ነው፣ ህጋዊ አይደለም። ግን ይሄ ቡድን መዋቅር ለመያዝ ኢፍትሐዊ የሆነ ሀብት ለመፍጠር የቋመጠ ቡድን ነው። ስለዚህ ይሄን የሚያጋልጥን ሰው ይሄን አያረግም ተብሎ expect አይደረግም፣ ህጋዊ አይደለም። እኔም የተናገርኩትን አባይ ሚዲያ ላይ ገብቶ ማንም ሰው ሊያየው ይችላል። በማስረጃ የተደገፈ ነው። ቅሬታዬን ነው ያቀረብኩት፣ ሀሳብ ነው የሰጠሁት። የሀሳብ ነጻነት ህገ መንግስቱ ሰጥቶኛል። ነገር ግን ይሄ ቡድን ያው የአንድ ቡድን ስለሆነ ይሄን ቢያደርግ this much የሚደንቅ አይደለም። እኔም የህግ እንትኔን እየቀጠልኩ ነው።
ከስራህ ታግደሃል። አሁንም ቅሬታውን እያቀረብክ ነው። እንደው እዛ ውስጥ ያሉ ሌሎች ብሔሮች ጥያቄ አያነሱም?
አማራ ብቻ አይደለም ጥያቄውን ለመጀመሪያ ጊዜ ያነሳሁት እድሉ የደረሰ እኔ ነኝ። ከዛ በኋላ እስከ ትናንት ድረስ በእኔም ጥያቄ ድረስ ከፍተኛ ጭቅጭቅ አለ። ሚኒስትሯ በሚመሩት ስብሰባ ትክክል እንዳልሆነ ሰራተኛው በጫጫታ በፉጨት ጭምር አዳማጭ ሲያጣ እየገለጸ ነው ያለ። ግን አመራሩ ይሄን ወስዶ ለማስተካከል ዝግጁ አይደለም እንጂ ጥያቄ የሚያቀርብ አማራ ብቻ አይደለም፣ ሁሉም ብሔሮች ናቸው። Even የኦሮሚያ ልጆች እያቀረቡ ነው። ትክክል አይደለም። ኦሮሞ የታገለው ሁላችን እኩል ሁነን እንድንኖር እንጂ ወደ አንድ ቡድን እንዲሄድ አይደለም። ህዝብንም አትወክሉም እስከሚልም ተነስቷል። እና የጥያቄው የአማራ ብቻ አይደለም፣ ግን ያው እኔ ማውቀውን መግለጽ ስላለብኝ አመራሩ እየመለሰ ያለው አንድ የሚያነሳው አማራ ቁጥሩ ብዙ ነው፣ 49% ነው። እንዲያውም እንቀንሳችኋለን ወደሚል ማስፈራሪያ እየሄዱ ነው። ጥያቄውን የምትቀጥሉና በዚህ የምትሄዱ ከሆነ የበዛውንም እንቀንሳለን የሚል ማስፈራሪያም እያመጣ ነው አመራሩ። መከራከሪያው እሱ ነው። ሁለተኛ አወዳድረናል ይላሉ። የተወዳደረውን አቅርቡ ሲባሉ ግን የላቸው። ስለዚህ አመራሩን አሁን በሁለት ነው ቅድም እንደነገርኩ፣ አንደኛው ያው ተረኛ ነኝ የሚል አለ፣ ምን አገባህ ደግሞ የሚል። ሁለተኛው ግን እነ በረከት ስምኦን በ1997 ከክፍለ ሀገር ወደ አዲስ አበባ ያመጧቸው አመራሮችን መረጃው ካለህ በብአዴን ተወክለው ያሉ በአብዛኛው እነሱ ናቸው። ከህወሓት ሰዎችም selective የሆኑ ሰዎች አሉ። Specially የትግራይ ልጆች እንዲገፉ የሚያደርጉ ለፖለቲካ ፍጆታ ማለት ነው። አሁን በአብዛኛው የትግራይ ልጆች ተዛውረው መቀሌ ሄደዋል። መቀሌ ደግሞ ምን የሚል ፕሮፓጋንዳ ነው እየተሰራባቸው ያለ? ይኸው ለውጡ ለትግራይ ይሄን ውጤት ነው ያመጣው፣ የተባረሩ ነው የሚል ተቀናጅቶ የሚሰራ group፣ ለብቻው የሚሰበሰብ፣ የሚገመግም፣ የሚያበላሽ group ተፈጥሯል እዛ ውስጥ። እኛም ትግላችንም እነሱ ጋር ነው። ሌላኛው ህጋዊ ያልሆነ ቅጥር ተፈጽሟል ነው። የቅጥር መፈጸሚያ እንግዲህ አንደኛው በሶስተኛ ወገን የሚባል አለ። ባለፈው ያው ቤተሰብ ለመሰብሰብ የወጣ 155/2000 የሚባል ደንብ አለ። ዝም ብለህ ያለ ውድድር የምታመጣበት ደንብ አለ በእኛ መስሪያ ቤት። በሱ በጣም ብዙ ሰው እየመጣ ነው። የአንድ ቤተሰብ ኔትወርክ እየተፈጠረ ነው። ሁለተኛው በበጎ አድራጎት ተብሎ ወደ 200 ሰራተኞች ተቀጥረዋል። መጀመሪያ በጎ አድራጎት ይላል። አሁን ሲመጡ ደግሞ ወደ ቅጥር የተቀየረላቸውና ሌሎቹን ዜጎች ያላሳተፈ ቅጥር ተፈጽሟል። አንዱም እሱ ነው። ለምሳሌ ንፋስ ስልክ ላፍቶ ክፍለ ከተማን ብትወስደው ከ30ዎቹ ውስጥ ሙሉዎቹ የኦሮሞ ወጣቶች ናቸው። እርግጠኛ ነኝ እነዚህ ወጣቶች እንዲህ አይነት fake አሻጥር ያለው መሆኑን ቢያውቁ ኑሮ ይቃወሙታል ብዬ ነው የምገምተው። እኛም እሱን ነው የተቃወምነው። እንግዲህ ሲጠቃለል ምንድን ነው ጉዳቱ የሚለውን ካየን፣ አንድ፣ በህገ መንግስቱ አንቀጽ 25 የተሰጠውን የእኩልነት መብት የተጋፋ ነው ብለን ነው የምናምነው። ሁለት፣ መዋቅሩ ለሌብነት፣ ኢኮኖሚውን ለማነቃቃት ወይም ለመጉዳት አመች ስለሆነ በአንድ ቡድን ከተያዘ ለሙስና ይጋለጣል። ሶስት፣ አግላይ ነው፣ አንድነታችን ይሸረሽራል። አራት፣ ፌዴራሊዝምን ያዳክማል። አምስት፣ ሰውን በብሔሩ ብቻ እያቀረብክና ስታርቀው አንደኛ ሰብአዊ መብቱን ትጥሰዋለህ፣ ሁለት የዘረኝነት መንፈስንም እያሳደግክ ነው የምትሄደው። ይሄ ቀጣይ ለሀገራችን አደገኛ ነው። በዚሁ ከቀጠለ ከኛ ወገን አይደለም የተባለው አካል ተቋሙን join ማድረግ አይችልም። ያለውን በሂደት ለመቀነስ እቅድ ተይዟል። By the way እኔ መረጃውን በአባይ ሚዲያ ካወጣሁት በኋላ እቅድ የለንም ምናምን እየተባለ በየስብሰባው እንትን ይላል እንጂ ትክክለኛ መረጃ ነው። ለመቀነስ እቅድ ተይዟል። ስለዚህ ይሄ መቆም አለበት። በመጨረሻ ያው ኢፍትሐዊ ተጠቃሚነት ባለፈው ስርዓትም ያየነው ነው። ሂዶ ሂዶ አገርን ስለሚያፈርስ መቆም አለበት የሚል መነሻ ነው ያለን የኛ ክርክራችን። በመጨረሻ የምለው እንግዲህ ያው አማራ majority ነው። Majority ህዝብ ደግሞ ተበደልኩ እያለ ዘላለም ማማረር አለበት የሚል እምነት የለኝም እኔ። ከራሱ አልፎ እንዲያውም ሌሎች minority ዎችን የመጠበቅ ግዴታ አለበት፣ because majority ነው። ስለዚህ መደራጀት፣ root cause ኡን ማግኘት ነው የችግሩ root cause እኔ እንደሚመስለኝ መዋቅር ነው። ይታገላል፣ ግን መዋቅር ላይ ስለማይሳተፍና ንቆ ስለሚተወው አደጋ እየተፈጠረበት ይሄዳል። የምታየው ነው። በየክልሉ መከላከያ እንዲያረገ እንትን እንዲያረገ ያ ውስጥ check and balance ቢኖር ይሄ አይፈጠርም ብዬ ነው እማምነው። ሌላኛው አዴፓ ራሱን ከነበረው ከብአዴን ከነበረከት ኔትወርክ ቢያጠራ፣ ያ መረጃውን ሰጥተነዋል። አንዱም እኔ ችግር እየደረሰብኝ ያለ ለብአዴን ለምን መረጃ ሰጠህ ነው። ጥያቄውን ተቀብለውታል። ብአዴንም ማዕከላዊ ኮሚቴ ላይ አቅርቦታል። ማዕከላዊ ኮሚቴም ለጠቅላይ ሚኒስተሩ ቀርቧል። ጠቅላይ ሚኒስተሩም እንዲጣራ ኮሚቴ እስከ መመደብ ድረስ ሂደዋል። ነገር ግን ኮሚቴው እስካሁን መጥቶ አላጠራም። ቁልፉ ግን ብአዴን ወይም አዴፓ የራሱን ሰው ከዛ ላይ ቢያስቀምጥና check and balance ኡ እየተሰራ ብሄር ጥሩ ነው የሚላለኝ። ኦዴፓ ኦህዴድም ማለት እሱ አውቆ እየሆነ እየተደረገ ያለው ይሄ ለኦሮሞ ሕዝብም ለራሱም ለድርጅቱም ስለማይጠቅመው ቢተወው፣ ምክንያቱም ካለፈው ታሪክ ተምረንበታል። የኦሮሞ ሕዝብ ደግሞ ለዚህ ላድሎ ለአሻጥር አይመችም። እኩልነት የሚፈልግ ሕዝብ ነው። አንድነት የሚፈልግ ሕዝብ ነው። የታገለውም ለአንድነት ለእኩልነት ነው። ስለዚህ ይሄም ቢረዱት። ከዚህ ጋር ተያይዞ የኦሮሞ ወንድሞቻችን እየታገሉ ነው። አሁንም ቀጣይም ትክክል አይደለም፣ በእኛ ስም አትነግዱ የሚለውን ትግላቸውን አጠናክረው ቢቀጥሉ የሚል ነው ያለኝ። ለተቋሙ አመራር ደግሞ በየስብሰባው ገሌ እንዲያረገ ትክክል ነው ብሎ ሰራተኛውን ከማስገደድ አልፎ ቁጭ ብሎ ጥያቄ ከተነሳበት ችግር ሊኖረው ይችላል ብሎ ገምግሞ አመራሩን በትክክለኛው ምደባ፣ ሰራተኛውን ደግሞ በሜሪት አወዳድሮ ቢመድብ ተቋሙ ቀጣይነቱን ያረጋግጣል ነው እምለው። ያው ሲጠቃለል እንግዲህ አስራት ያው ድምጻችን ነው፣ ለአማራ ሕዝብም የበክር ልጅ ነው የሚል መግለጫ ነው ያለኝና ስለጋበዛችሁኝ አመሰግናለሁ።
ስለነበረን ቆይታ አቶ ማስተዋል አረጋ አናጋው እናመሰግናለን።